ከዚህ በፊት እንተዋወቃለን?
ምናልባት ይሆናል።
ይኸውልሽ ትዕግስቴን አታስጨርሹ።
ለመሆኑ ስራችሁ ምንድን ነው?
እሱ አይደል ግራ የሚገባው አባዬ።
ጭራሽ ልጆቹ ፊት ለፊት እኮ ሌላ ሰው ነው። ታዲያ ይህ ሰውዬ መገደል አያንሰው?
ምን አፍናችሁ ልትገሉ ነው እንዲያሰባችሁ?
ስሜታዊ ሆነን የምንወስናቸው ነገሮች ዋጋ ያስከፍሉናል።
ይገባኛል ዳጊ።
ኧረ ሮባ ከኔ ጋር ነው እንደዚህ የምትሳፈጨው? ቆይ ከመጀመሩ ነው።
ትሰማኛለህ? የትም ብትገባ አታመልጠኝም። ተከታትዬ እሰራልሃለሁ።
እሱን አልጠየኩሽም። ሁለተኛ ሮባ አጠገብ እንዳለሽ።
ጤነኛ አይደለሽም እንዴ ሴትዮ?
እኔን እየወቀስሽ ነው ሳሮን?
ወዴት ነው የምትሄዱት?
ምን አገባሽ?
ጋሺ መጥተዋል አይደል?
አዎ መጥቷል ሮባ። እኛ ግን ምንም እየተንቀሳቀስን አይደለም።
ጠብሽ ከእሷ ጋር እንጂ ከኔ ጋር አይሆንም። እሺ።
አብሮ የሚመለሱ ካልሆነ አንቺ አባዬን ይዘሽልኝ ሂጂ፣ ለእኔ ማየ ትምጣልኝ።
የማን ልጅ ነህ?
ምን?
የማን ልጅ ነህ?
እዚህ ሀገር ናቸው?
የሉም። እዚህ ቢኖሩማ እዚህ መች ልጅ ፍለጋ መጣ ነው።
ናቲ።
ማነህ አንተ?
አባዬ ናቲ ይባላል። ተከራያችን ነው።
ፊትህ አዲስ አልሆነብኝም። ከዚህ በፊት እንተዋወቃለን?
ምናልባት ይሆናል። በድጋሚ እንኳን ሰላም መጡ።
ጋሽ እንኳን ሰላም መጡ።
እንኳን ደህና ቆያችሁ። አንተም ከእሱ ጋር ነው የምትኖረው? አብራችሁ ነው የምትሰሩት?
አዎ ወንድሜ ነው።
ቁጭ በሏ፣ ሻይ ቡና ተቀመጡ። ልጆች የለችም እንዴ? ተብቃ ሻይ ቡና በሏቸው እንጂ።
ሳሪና እኒ እንኳን ደስ አላችሁ።
እናመሰግናለን ናቲ። አሁን አስቸኳይ ስራ አለብኝ ብለህ አይደል እንዴ ወጣኸው? እንዴት መጣ?
ለመሆኑ ስራችሁ ምንድን ነው?
እሱ አይደል ግራ የሚገባው አባዬ።
ማለቴ ምንድን ነው የምትሰሩት?
እኛ ነጋዴዎች ነን።
የምን ነጋዴ?
ልብስና ጫማዎችን እያስመጣን እንሸጣለን።
ሱቅ አላችሁ?
ለአሁኑ እንኳን ገና እየፈለግን ነው።
ጥሩ፣ በርቱ።
ለልብስና ለጫማ ነው ጨራና ሮባ ማናጀር ያደረጋችኋቸው?
እንዴ ሳሩን፣ ቆይ ምን እያልሽ ነው ያለሽ? ስራ ካላስከበርሽ እኮ ምንም ሊያስከብርሽ አይችልም አይደል እንዴ?
ልክ ነህ ዳግም።
እርስዎ ግን ጋሼ እዚህ ከመጡ ቆዩ እንዴ? ማለቴ እዚህ አይቻችሁ አላውቅም።
አዎ፣ አንዳንድ ጉዳዮችን እየፈጸምኩ ነበር። እንዴት ጠየከኝ?
አይ ያው ስራችን የልብስ ጉዳይ አይደለም፣ የጫማና የልብስ ዋጋ ልጠይቆት ብዬ ነው።
ጥሩ። አሁን ስለደከመኝ አረፍ ልበልና ነገ ከነገ ወዲያ እናወራለን።
ይሁንሽ።
ደህና እደር የኔ እንግዳ። ደህና እደር።
እሺ እሺ፣ እሺ፣ ሰላም እደሩ።
ወይኔ ሮባ ተበላ። አንቺ በሽተኛ ነሽ? ቆይ እዚህ ምን ትሰሪያለሽ?
ይቅርታ ሮባ፣ አስደነገጥኩ አይደል?
ሂጂና እዛ ይቅርታ የሚያደርግልሽን ሰው ፈልጊ። ስሚ፣ ቆይ አንቺ የምትሄጂበት ጉዳይ የለሽም እንዴ?
አታደርገውም ሮባ። እኔ አሁን ምን አስቸገርኩና ነው?
ኧረ ተይ፣ ሰው በአንድ ነገር ህይወቱን አይመራም። ይኸውልሽ አማራጮችሽን ሂደሽ ፈለግ ፈለግ አድርጊሽ። ይኸውልሽ እኔን ሮባ ሮባ ስትይ ማለት ነው አግብቼ እንዳልገላገልሽ።
ምን አለ አሁን ብትረዳኝና አንተ በሄድክበት ሁሉ አብሬ ብውል።
እንደዛ ማድረጋችም ስምኝ፣ እኔ ይኸውልሽ የራሴ ስራ ያለኝሽ።
ደግሞ ይህን ሰሞን ያመጣው አመል አለ። በየቦታው በየመንገዱ የተደባበቅ ሰው የምትከተለው ነገር አለ።
የምን ሰው? ቆይ ደግሞ ማንን ስከታተል አየሽ?
ቆይ ሌብነት ጀመርክ እንዴ? ወንጀለኛ ነህ?
የምን ወንጀል? ቆይ አንቺ ልጅ ጤናም የለሽም እንዴ?
ጤናዬን ሙሉ ጠቅልላ ወስደህ እንዴት ጤነኛ ሆናለሁ?
እሺ አሁን ዛሬ ደግሞ ምን ፈልገሽ መጣሽ?
ናፍቀኸኝ ነዋ ሮባ።
ኧረ ናፍቀኸኛል። ይኸውልሽ እኔ ፎንቃ አይነት ምናምን mood አይመቸኝም። እሺ ሰማሽኛ? ንኪ ወደዛ።
ቆይ ልቤ ያንተን ልብ ፍለጋ እንዴት እየኳተነች እንደሆነ አትመለከትም?
ሂጂ ወደዛ እባክሽ። ምን ትመስላለች እቺ? በእናትሽ እዛ የተሸመደደ ጥቅስሽን እዛውሽ የኔን የሮባ ልብ አሰማመጣለሁ ምናምን ብለሽ ከሆነ ማለት ነው ተሳስተሻል። ሰማሽኛ?
መቼ ይሆን ግን የምትረዳኝ? አንድ ቀን ግን ለአንተ ያለኝ ፍቅር የገባ ቀን እንደሚቆጭ አልጠራጠርም።
እሰይ ደግ አደረግኩኝ። ቆይ ስለ እኔ መቆጨት አንቺ ምን ይመለከትሻል?
ስለምወድ ነዋ። ጸጸት ውስጥ ገብተህ ራስህ እንድትጎዳብኝ አልፈልግም።
ኧረ እንደዛ ነው የምታስቢው? ሞኝ ነሽ ልበል በጣም።
ያንተ ፍቅር ነው እንደዚህ ሞኝ ያደረገኝ።
እሺ አሁን በቃ በእናትሽ ፍቺ።
እንደዚህ ተኮሳትረህ ስታወራኝ ደግሞ ይባስ ላንተ ያለኝ ፍቅር ይጨምራል።
ስመኝ።
ወይዬ ሮባዬ።
ይኸውልሽ ትዕግስቴን አታስጨርሺው። አሁን ጤና የለሽም እንዴ? ቆይ ምን አድርግ ነው የምትይኝ?
አናደድኩ አይደል?
ወይ ጉድች ልጅ።
ይቅርታ በቃ አትናደድብኝ።
ኧረ አንቺን ግን ምን ቀን ያገኙሽ?
እኔ እናንተ እኮ ከልጅነታችን ጀምሮ እንተዋወቃለን።
እሱማ ሕፃን እንደሆንሽ አውቃለሁ። ቆይ ገና ሳታድጊ ምንድን ነው የፍቅር ፍቅር የሚል አጋንንት ምንድን ነው? የት ነው የተጠናወተሽ?
አንተ እኔን በትንሽ እድሜ ነው ትበልጠኝ፣ ያን ያህል አይደለም። ደግሞ ትምህርትን ስላቋረጥክ እንጂ ያን ያህል አትበልጠኝም።
እሺ እባክሽ፣ ስለ እኔ ደግሞ ሙሉ መረጃ ነው ያለሽ እ በቃ ሴቶች አልተቻላችሁማ ዘንድሮ።
አሁን ትወደኛለህ አትወደኝም?
ኧረ ተይ አንቺ ልጅ እንዴ! የሆነ ቀን ግን ማለት ነው እጅሽ ላይ ነው ሰበብ ሆኖሽ።
ንገረኝ፣ አትወደኝም?
አው በጣም ነው የምታስጠይኝ። ምን ትመስላለች እቺ ስመኝ ፊት።
አንተ ደግሞ ሮባ ፊት ነገር ነህ። እሺ።
አይ ስመኝ፣ በቃ መጨረሻሽ እኔን መከተሉና የት ትደርሻለሽ የተባልሽ ልጅ እኮ ነበርሽ። ቆይ አንቺ ተማሪ ነሽ አይደል? ትምህርት ቤት አትሄጂም እንዴ?
አልሄድም።
ለምን?
አንተ ስላናደድከኝ የትም መሄድ አልፈልግም።
የምርሽ ነው?
አሁን ምን አለ እወድሻለሁ ብትለኝና ይዘኸኝ ብትሄድ።
ወዴት ነው ይዤሽ የምሄደው?
ወደምትሄድበት ነዋ። ምን አለ ይዘኸኝ ብትሄድ።
አንቺ እኮ ልጅ አይደለሽም። እንደ ሕፃን ልጅ ደግሞ እጅሽን ይዤ የትም አልሄድም።
ምን አለበት ለአንድ ቀን።
አንቺ እኮ ማለት ቀልድም ቁም ነገርሽ የማይለይ የለየልሽ እብድ እኮ ነሽ።
በአንተ ፍቅር ነው እንደዚህ ሆንኩት። ሮባ ለምን አትረዳኝም?
አውቆ ያበደ ምን ቢሉት አይሰማም ማለች ጆሮ። ይኸውልሽ አሁን አይደለም በኋላም እንዳትመጪ ስመኝ፣ ሰማሽኛ? እንዳትመጪ አጠገቤ።
ዛሬ እኮ አንተን ለማግኘት ነው ከ class የቀረሁት።
እኔ ምን አስጨነቀኝ? ሄጄ እኮ ለግብደ ወንድምሽ እህትህ መቆሚያ መቀመጫ አሳጣችኝ ሰብስብልኝ ብዬ መናገር ብቻ ነው የሚጠበቅብኝ።
እንደሱ አታስብ። ወንድሜ ካንተ በላይ ነው የሚያምነኝ።
እንኳን ያመነሽ። ስመኝ፣ ይኸውልሽ አሁን ስራ ላይ ነኝ። ሰማሽኛ? ስራዬን ልስራበት። ሰማሽ?
ፊቱ ላይ ምንም መፍረት የለም። አይተዋል አይደል?
በጣም አስመሳይ የሆነ ሰው።
ጭራሽ ልጆቹ ፊት ለፊት እኮ ሌላ ሰው ነው። ታዲያ ይህ ሰውዬ መገደል አያንሰው?
ይኸውልህ ናቲ፣ እኔ መግደል በሚለው ነገር አልስማማም። እንዴ እየቀረው እኮ ድርጅቱና መሬቱ ነው።
ቤቴስ?
እሱንም ጨምረን ካስመለስን በኋላ እኮ ከእሱ ጋር ምንም አይነት ግንኙነት የለንም። ግን ቆይ ናቲ፣ አንተ ምን ተሰማ?
ህመም። አባቴን የገደለው ሰው ፊት ለፊቴ ቆሞ ሳይ ሌላ ነገር ነው የሚሰማኝ። አባቴን እናቴን የገደለብኝ ሰው ፊት ለፊቴ ቁጭ ብሎ ምንም ላደርግ አልቻልኩም።
ናቲ፣ ስሜታዊ ሆነን የምንወስናቸው ነገሮች ዋጋ ያስከፍሉናል።
ይገባኛል ዳጊ። ለዛም ነበር ህመሜን ዋጥ አድርጌ ፊት ለፊታቸው የነበርኩት።
ወይኔ ጨራ ቢኖር ኖሮ እኮ እስካሁን ሁሉም ነገር አልቆ ነበር።
ሮባ መኖሩ ከጨራ ይልቅ ለእኛ ጥሩ ነው።
እንዴት?
ጨራና ሰውየው ይተዋወቃሉ። እሱ ደግሞ ለእኛ ጥሩ አልነበረም። አሁን ግን ግልግል ነው። ዳጊ፣ ሮባን በብዛት እዚህ ቤት መቅጠርን አቁም። ያለንን ጉዳይ ውጭ እንጨርስ።
ልክ ነህ። በደንብ መጠንቀቅ ይኖርብናል።
ወዴት ነው የምትሄጂው? ልቀቂኝ ሳሮ፣ ምን እያደረግሽ ነው? አባዬ እኮ ተኝቷል። እናቴ ጋር ደርሼ ልምጣ።
የትም መሄድ አትችይም ሀና። አባዬ ካየሽ እዛ ስትመላለሽ እነ ናቲን ያስወጣቸዋል።
አንቺ ካልነገርሽው እንዴት ያውቃል? እባክሽ ሳሮ ልቀቂኝ፣ ልሂድበት።
አሁን እዚህ አልነበረው እንዴ? ምን አንጦለጦልሻል እነሱ ጋር?
አንቺ እኔ ሱቅ ልወጣ ነበር። ሁሌ የምወጣው እናቴ ጋር ልሄድ ነው እንዴ ይመስልሽ?
አትጩይ ሀና፣ አባዬ ይሰማል።
ይስማ እሺ። እንደውም ቤት ውስጥ የምታደርጉኝም ባየ ምን አፍናችሁ ልትገሉኝ ነው እንዲያሰባችሁ?
ሱቅ ከሆነ ትብቃ መላክ ትችያለሽ።
አሁን ለእኔ አስበሽልኝ ነው ወይስ እናቴ ጋር እንዳልሄድ ስለፈለግሽ ነው?
ሁለቱንም ማሰብ ትችያለሽ ሀና፣ እንደፈለግሽ።
ተንኮለኛ።
እስኪ አባዬ እንኳን እያለ መረጋጋት ሞክሪ። አባዬ እንደዚህ መቅለብለው እንደማይመቸው ታውቂያለሽ አይደለም?
ሱቅ ልወጣ ስለሆነ የምገዛልሽ ነገር ካለ ሀና በዛው ልግዛልሽ።
አልፈልግም፣ ዞር በልልኝ።
ሳሪ ትያዝ። በቃ በቃ በራሷ ጊዜ ትስተካከላለች።
አይመስለኝም ትብቃ። እቺ መቼም የምትሻሻል አይነት ልጅ አይለችም።
መስሎሽ ነው ሳሪ። በራሷ ጊዜ ሁሉንም ነገር ትተዋለች። አሁን እኮ እንዲህ አድርጊ እንደዚህ አታድርጊ ስለምትሏት ነው። በራሷ ጊዜ ሁሉንም ትተዋለች።
አይ ሀናን አታውቂያትም ማለት ነው። በጣም ደረቅ የሆነች ልጅ ናት።
የማመጣልሽ ነገር አለ የምትፈልጊው?
አይ የለም ትብቃ።
አባትሽ ስለመጣ እንኳን ደስ አለሽ። እኔ ላንቺ ደስ ብሎኛል ሳሪ።
አመሰግናለሁ ትብቃ።
አንቺ እያናገርኩሽ አይደል እንዴ? ቆይ ንቀት ነው።
ልቀቀኝ ወደዛ። እኔ ሲጀምር አንቺ አይደለሁም። እሺ።
ኧረ ሮባ ከኔ ጋር ነው እንደዚህ የምትሳፈጪው? ቆይ ከመጀመሩ ነው።
እጄ ልቀቀኝ ሮባ።
ወይ አታምሪ ወይ አታፍሪ። ቆይ ያማረብሽ መስሎሽ ነው እንደዚህ የምትላጭው?
ዝም ብለህ ከመሬት ተነስተህ የማታውቀውን ሰው አትናገር። እሺ።
ብናገርሽ ቆይ ምን ልታመጪ ነው? እኔ እኮ የጠራሁሽ ማለት ነው። ይኸውልሽ ልጀነጅንሽ ወይ ልናገርሽ ምናምን አይደለም። ስለ እነ ናቲ ልጠይቅሽ ነው።
ስለ ናቲ ምን?
እኔ የምለው ቤቴ እነ ሳሪ father መጥቷል?
አዎ መጥተዋል።
አሁን ናቲና ዳጊ ቤት ናቸው?
አዎ እቤት ናቸው።
እና ምን ትቆጫለሽ? ነይ አሁን በይ ጥሪልኝ።
እኔ ወደ ሱቅ እየሄድኩ ነው። እስክመለስ የምትጠብቀኝ ከሆነ ጠብቀኝ፣ ካልሆነ ግን እኔ አልችልም። ገብተህ ልታገኛቸው ትችላለህ።
እኔ መግባቴ normal ቢሆንማ ምን ቁሜ ካንቺ ጋር ለፋደዳለሁ። ደግሞ ራስሽን እንደ ኃይለኛ በቃ ሰራተኛ ነው እንዴ የምታየው? ያንን ቤት እኮ ነው እየወለወልሽ የምንኖር።
ትርፍ ወሬ አታውራ። ስለ እኔ ስራ አይመለከትህ።
ከሱቅ ወደ ሱቅ መላላክ ስራ ሆነ እንዴ? አልቀረብሽም።
አንተ ቀሽም ምን ይሁን ብለህ ነው እንደዚህ አይነት የማይገኝ እድል ያስመለጥከኝ? ኦ ምንም ብትለኝ አልሰማህም። ይሄ ሆን ብለህ ያስመለጥከኝ እድል ነው። ትሰማኛለህ? የትም ብትገባ አታመልጠኝም። ተከታትዬ እሰራልሃለሁ። ቆይ ላግኝህ ብቻ።
አባዬ።
ወይዬ የኔ ቆንጆ ደህና ነሽልኝ?
ደህና ነኝ፣ ግን ናፍቀኸኝ ነበር አባዬ።
እኔስ እንዴት እንደናፈቅሽኝ ብታይ። ነይ እስኪ ቁጭ በይ።
አባዬ የሆነ ነገር ላዋራ ፈልጌ ነበር።
አዋሪኛ ሳሪ፣ ምንድን ነው እሱ?
ስለማዬና ስላንተ ነው አባዬ።
እናትሽ እኮ አስቸጋሪ ሆነች ሳሪ። ምን ብናደርጋት ነው የሚሻለው?
እማዬ ልትፋቱ እንደሆነ ነገረችኝ።
ደግሞ አታፍርም። ልንፋታ ነው ብላ ለልጆቼ ታወራለች።
መናገሯ ችግር የለውም። ነገር ግን ልትፋቱ በመሆኑ ምንም ደስ አላለኝም። ምክንያቱን ላልረዳው አልቻልኩም።
ሁሉንም ነገር የወሰነችው እሷ ናት። ሳሪዬ እሷን ጠይቂያት።
እሷንማ ጠይቂያት ነበር አባዬ።
እናትሽ አያልቅባት። ደግሞ ምን ብላ ነገረችሽ? ለምንድን ነው የምንፋታው አለችሽ?
ያንተና የእሷ ትዳር ለስሙ ባልና ሚስት ለመባል እንጂ በመሀላችሁ ምንም የቀራችሁ ነገር እንደሌለ ነገረችኝ። እውነት ነው አባዬ?
አዎ ሳሪ፣ እናትሽ ልክ ናት። እኔ በተቻለኝ መጠን ከእሷ ጋር ላለመለያየት ጥሬያለሁ። እናትሽ ግን ሌላ እድል ለመስጠት እኔን ታግሶ ለመጠበቅ በፍጹም አልፈለገችም። እንግዲህ ምን ላርግ? አስሬ አላስቀምጣት።
ይቅር ተባብላችሁ የምትፈቱት ነገር አይደለም። መለያየቱ ለምን አስፈለገ?
እኔና እሷ መሀል በጣም ብዙ ክፍተቶች ተፈጥረዋል። እኔም እሷም ክፍተቶችን ለመሙላት ሞከር፣ ግን ልባችን ከተራራቀ ቆየ።
ታዲያ የመፋታት ሀሳብ የማየ ብቻ አይደለም? አንተ መፋታት ነው ፍላጎትህ?
አዎ ልጄ፣ ባንፋታ አብረን ብንቆይ በጣም ደስ ይለኝ ነበር። ግን አብሮ ሆኖ መስማማት ካልተቻለ መለያየቱ አማራጭ የለውም።
እናንተ ከኔ በላይ ታውቃላችሁ። ግን ባትለያዩ ደስ ይለኛል። አንተና እማዬ ለእኔ አርአያዎቼ ናችሁ። በእርግጥ አዎ እኔ ከአንተ ጋር ብዙ ጊዜ አሳልፌያለሁ። ግን እማዬ እንድትጎዳ አልፈልግም። በአንዴ እንደዚህ አልሆናችሁም። አንድ ቤት እየኖርን የእማዬን ሀዘን አንድ ቀንም ተመልክቼ አላውቅም። ይህን ያክል በአንተ እንደተማረችም አይቼ አላውቅም።
እኔን እየወቀስሽኝ ነው ሳሮን?
እውነታውን ስለማላውቅ እንደዚህ ነው እንደዛ ነው ማለት አልችልም። ነገር ግን በጣም አዝኛለሁ አባዬ።
ሳሪዬ፣ አንቺ ከምታዝኚ እኔ አባትሽ ልዘን። ምን ላደርግ? እሺ ንገሪ፣ እዘዥኝ።
እማዬ እንድትፈታት አልፈልግም። እማዬ ለልጆቿ ለትዳሯ ብዙ ነገር አድርጋለች። ሁለታችሁ ተለያያችሁ ማለት እኔና ሀና መቼም ተስማምተን አብረን አንኖርም።
ለአንቺ ስል የማላደርገው ነገር እንደሌለ ታውቂያለሽ አይደለም ሳሪ?
አውቃለሁ። አዎ። ነገር ግን ለእኔም ለሀናም ብላችሁ እንድታደርጉ አልፈልግም። ሁሉም ነገር ተወያይታችሁ በደንብ አውርታችሁበት እንድታደርጉ ከልባችሁ ነው የምፈልገው።
የኔ ልጅ አድገሽ አባትሽን ለመምከር ደረስሽ አይደል?
እኔ ሁለታችሁም ደስተኛ እንድትሆኑ ነው የምፈልገው አባዬ።
የኔ ልጅ አንቺ በፍጹም በዚህ ነገር መጨነቅ የለብሽም። እኔ ነገሮችን አስተካክላለሁ። እሺ?
ይቅርታ የኔ ችግር አለ?
ማነሽ አንቺ?
አቤት።
ማን የጠራሽ ሰው አለ? ማነሽ ነው ያልኩሽ።
ትብቃ እባላለሁ። ሰው ተሳስተሻል መሰለኝ የኔ እህት።
አልተሳሳትኩም። አይቼሻለሁ አሁን ከሮባ ጋር ቆመሽ። ቆይ ከሮባ ምን እንደምትፈልጊው?
ሮባን ፈልገሽ ነው?
እሱን አልጠየኩሽም። ሁለተኛ ሮባ አጠገብ እንዳለሽ።
ጤነኛ አይደለሽም እንዴ ሴትዮ?
አዎ ጤነኛ አይደለሁም። ሮባን ከነካሽብኝ ደግሞ ከዚህ በላይ እብድ ሆናለሁ።
እኔ ከእብድ ጋር ምንም የምነጋገረው ነገር የለም። ዞር በይልኝ ከፊቴ። ሮባን ከሆነ የምፈልጊው እጠራልሻለሁ።
ሮባ ምንድን ነው ያለሽ?
ወይኔ ዛሬ ምን አይነት ቀን ነው? ቆይ ምን አድርጊ ነው የምትይኝ? ችግርሽ ምንድን ነው? ከሮባ ጋር ምንም አይነት ነገር የለኝም። ይቅርታ የኔ ብዙ ስራ አለብኝ። እሺ።
እንዴ ናቲ!
እሺ እንደምን ፈልገሽ ነው?
አናዬ እንኳን ደስ አለሽ። እሺ።
አመሰግናለሁ ናቲ።
እስኪ አሁን እንደዚህ የሚያደርግ ነገር ምን ተገኘ? እስኪ ንገሪኝ።
እስቲ ዳጊ በማያገባህ አትግባ።
ዳጊ ልክ ነው አና፣ ከእኛ ጋር ያለሽን ቅርብነት መቀነስ ይኖርብሻል። አባትሽ ካዩ ሌላ ነገር ነው የሚመስላቸው።
መች ትሰማና ይቺ?
ዳጊ ቆይ ምንድን ነው ችግር? ምን አድርጌህ ነው? እኔ እኮ ቤታችሁ ልመጣ ነበር።
ጭራሽ?
አዎ ናቲ፣ አሁን ሳሪ ከአባዬ ጋር ስለሆነች አታይህም። እናንተ ቤት እንግባና በሩን እንዝጋው።
ቆይ አንቺ ስታይን ስራ ፈት ነው እንዴ ምን መስልሽ? ልክ እንደ አንቺ መግባት፣ መውጣት፣ መተኛት፣ መልበስ መሰለሽ ስራችን? ስንት ስራ እኮ ያለን ሰዎች ነን። እዚህ ሄደሽ ከኩዮችሽ ጋር ተጫወቺ።
በቃ ተዋት፣ እኛ እንሂድ።
ወዴት ነው የምትሄዱት?
ምን አገባሽ?
ዳጊ፣ እኔ አንተን አልጠየቅኩህም።
ኧረ እንደው ካስዬ በመጡና ከዚች ከሞዛዛ በገላገሉ። ምን ሽንት ትመስላለች ሞዛዛ።
በቃና እኛ መሄዳችን ነው። እሺ።
እኔም ልምጣ?
ምን ልንጫወት መሰለሽ? ሂጂና ተጫወቺ። ታስጠላ።
ቆይ አንቺ ሱቁን እየገዛሽ ነው? ምን እየሰራሽ ነው እስካሁን?
አንተ ምን አይነቷን እብድ ነው የላክብኝ?
የምን እብድ?
ከሮባ አጠገብ እንዳላይሽ ምናምን የምትለው እብድ ነው።
ስመኝ አገኘችሽ? ምን አለ ደህና አድርጋ ልክሽን ባሳየችልኝ።
ቆይ አንተ እኔ ምን አደረግኩ? አንተ ነህ እኮ በመንገድ እየገባ የምትናገረኝ። አወራሯ እኮ እየተከታተልኩ ማስቸግረ ነው የሚመስለው። ምን ብለህ ነግራት ነው?
እኔ ምን እነግራታለሁ? መች ከኋላ ጠፍታ ታውቃለች። ይኸውልሽ ተብቃ ስመኝ አገኘችሽ ማለት አበቃልሽ። ሰማሽ? አበቃልሽ።
እንዴ ሮባ ይላል።
ትብቃ
እንዴት ነሽ? ትብቃይ እንዴት ናችሁ? ሮባ መተሻል እንዴ?
ምን እባክህ እቺ ዘገምተኛ እኮ ጥሪልኝ እላታለሁ። አንዴ ሱቅ አንዴ ስመኝ እያለች እዚህ ጎለተኛዋለች።
ማን ነው ዘገምት? አንተ?
አንቺ ነሻ።
እናቲ ይሄ ልጅ ስርዓት የምታይዙልኝ ከሆነ ስርዓት አይዙልኝ። በጣም እየተሳፈጠኝ ነው።
ትብቃይ በቃ አንቺ ግቢ፣ እኔ በሚገባው ቋንቋ አስረዳዋለሁ። እሺ? አይዞሽ።
አረ እንዴት እንዴት ነው የምትራመደው? እንጂ ወገብሽ እንዲወልቅ።
አንተ ልጅ ትብቃን ከዚህ በኋላ እንደዚህ እንዳትናገራት።
ምን ነው ከእሷ ጋር ዝምድና አላችሁ እንዴ?
ዝምድና ብቻ መች ሆነና?
ብቻ ናቲ ሚስቴ ናት እንዳትለኝ።
አረ ወዴት ወዴት ነው ሮባ? ይኸውልህ የድሮ የናቲ ሰራተኛ፣ አሁን ደግሞ የእኛ እህት ነች።
አደራ ሮባ፣ ትብቃን አታስቀይማት እሺ። ኑሮ ራሱ ያስቀየማት ይበቃል።
አረ እኔ ምኗም ነው የማይመቸኝ ናቲ። ደግሞ ከደበራችሁ አልጋተታትም፣ በቃ እፈታለሁ።
እንደዛ ቢሆን ነው የሚሻለው።
ጋሺ መጥተዋል አይደል?
አዎ መጥቷል ሮባ። እኛ ግን ምንም እየተንቀሳቀስን አይደለም።
እኔ በቻልኩት አቅም በሙሉ እየሞከርኩ ነው ናቲ።
ሮባ እየዘገየን እንደሆነ እየተሰማኝ ነው። ጉዳያችን በቃ ቶሎ ጨርስልን። በተለይ ደግሞ አሁን ሰውየው እዚህ መምጣቱ አንተን በቅርበት እንድትከታተለው ይረዳል።
እሱማ ልክ ነህ። ያው ጨራ አለመኖሩ ነው እንጂ እሱ ቢኖር ኑሮ እኮ ነገሮች እንደዚህ አይከብዱብንም ነበር።
እንደዛ አይመስለኝም ሮባ። ከሱ እኩል መፍጠን እንደምችል ባለፈው አይቻለሁ። ሮባ ይሄኛውን energy ን አሁን እፈልገዋለሁ፣ እናደርገው።
እሺ የቻልኩትን ነገር በሙሉ አደርጋለሁ ናቲ።
ይኸውልህ ሮባ፣ ማግዘህ ነገር ካለ ደውልኝ እሺ።
ሮባ።
ወይ ናቲ፣
እዚህ አካባቢ ብዙም ባትታይ ጥሩ ነው። እዚህ ስትመጣ ደግሞ ለእኛ ቅድሚያ ደውልልን።
እሺ ናቲ፣ አልመጣም።
ናትሻ፣ አሁን ነገሮች በጣም እየተስተካከሉ ይመስለኛል።
ነገሮች እኛ እንዳሰብናቸው አይደለም ዳጊ፣ ትንሽ ይቀሩናል።
አይዞህ ወንድሜ፣ በቅርቡ ደግሞ ሁሉም ነገር ይስተካከላል። እሺ?
አባዬ
የኔ ልጅ።
አባዬ እማዬ ናፍቀኛለች።
አንቺ እኮ ጡት የምትጠቢ አራስ ልጅ ወይም ሕፃን አይደለሽም። እማዬ ናፈቀችኝ፣ አባዬ ትዝ አለኝ እያልሽ የምትቀብጪው።
የምሬን ነው አባዬ፣ ይሄ ቅብጠት አይደለም። በቃ ማትመጣ ከሆነ እሷ ጋር ላከኝ።
ለምንድን ነው የምትሄጂው? ቆይ እዚህ ምን ጎደለብሽ?
እናት ጎላኛለች። እማዬ የለችም። ቤቱ ካለ እሷ በጣም ደባሪ ነው። በቃ አባዬ እሷ ጋር ላከኝ። እዚህ መቆየት አልፈልግም።
ሀና ተረጋጊ። እንደዚህ ቸኩለሽ በቅብጠት የምትናገሪያቸው ንግግሮች አስተውይ። እናትሽ እንድትመለስ የቻልኩትንና የአቅሜን ያህል እሞክራለሁ። ነገር ግን አልመለስም ብላ ካስቸገረችኝ ጠብሽ ከእሷ ጋር እንጂ ከኔ ጋር አይሆንም። እሺ?
ጋሼ ቡና ላፍላ እንዴ?
አይ የኔ ልጅ አያስፈልግም። ካስዬ ነች አይደል እዚህ ጠዋትና ማታ ቡና ማፍላትን አስለምዳሽ የሄደችው?
አዎ ካስዬ ቡና በጣም ይወዳሉ።
አንቺ ያፈላሽው ቡና ደግሞ ሱስ ያስይዛል። በዚህ አለንጋ ጣትሽ እያፈላሽ እያቀረብሽላት አንድ ሰሞን ንግስት አድርገሽ አቀማጥለሻት ነበራ።
ይህን ያህል ኧረ አይደለም ጋሼ።
እዚህ ስራ ላይ በጣም ቆየሽ?
አዎ ቆይቻለሁ።
አንቺና ያ ናቲ የሚሉት ልጅ ግን ለአይኔ አዲስ አልሆናችሁብኝ። ከዚህ በፊት ተያይተን ይሆን?
ምናልባት አይታወቅም። ብዙ ቤቶች ሰርቻለሁ። ለሆቴሎችም እንጀራ ጋግሬያለሁ።
በዚህ ለጋ እድሜሽ ግን ይሄ ሁሉ መልፋት ለምን አስፈለገ? ነው ልጅ አለሽ?
ኧረ የለኝም።
ታዲያ ለማን አባቱ ብለሽ ነው በዚህ እድሜሽ?
ታማሚ አባት አለኝ።
ኧረ እባክሽ።
አዎ አልበላም አልጠጣም ብሎ እያበላ እያጠጣ ከሰው እኩል አድርጎ ላስተማረኝ አባቴ እሱን ለመጦር ብዬ ነው እንጂ የሰው ፊት የሚገርፈኝ ለራሴ አላንስም ነበር።
በጣም ጎበዝና ታታሪ ልጅ ነሽ ማለት ነው።
ኧረ ያን ያህል እንኳን ጎበዝ አይደለሁም፣ ግን እየጣርኩ ነው። አባቴን እንደምፈልገው አይነት ህይወት ማኖር እፈልጋለሁ።
የኔ ቆንጆ እማግዝሽ ነገር ካለ ምንጊዜም ከጎንሽ ነኝ። እሺ?
እሺ፣ አመሰግናለሁ።
ወይ ሳሪ፣ ቁጭ በይ።
እንዴት ነህ?
አለሁልሽ። እንዴት ነሽ?
ደህና ነኝ። ምነው ጠፋህ?
አንቺ ነሽ እንጂ አባትሽን ካገኘሽ በኋላ ረሳሽ።
ረስቼ ሳይሆን አባዬ ሲመጣ እንዳይደብረው ነው።
እሱማ ልክ ነሽ። ታዲያው እንዴት መጣሽ? ወጥቶ ነው?
አለ ግን ተኝቷል። ግን ሳይመለስ ቶሎ መሄድ አለብኝ።
ሳሪ፣ እዚህ ነው እንዴ ያለሽው?
አዎ አባዬ፣ ፈለከኝ?
ምን እያደረግሽ ነው?
እናቴ ጋር እኮ እቃ ልወስድ መጥቼ ነው።
የምን እቃ ነው? የት አለ እቃው?
ጫማ ነበር። አልሆናትም፣ ትንሽ ጠቧት ነው።
ታዲያ ጎረቤት ለመቼ ነው? ለእሷ የሚስማማትን አምጣላት። ባይሆን ገንዘቡን እኔ እቀጣለሁ።
አረ ችግር የለውም ጋሼ።
እኔ ልሂድ በቃ።
ለምን? እኔ ስመጣ ነው የምትሄጂው? ነው እኔ ልውጣ?
አይ ያው የምፈልገው እቃ ስለሌለ ልሂድ።
ሂጂ በቃ። ለነገሩ እኔም ናቲን ፈልጌ ነው የመጣሁት። መጣሁ። የእኔ ልጆች ሁለቱም ጨዋዎች ናቸው።
አዎ ደስ ይላል።
አንተም ስትታይ አስተዋይና ጨዋ ልጅ ትመስላለህ። የማን ልጅ ነህ?
ምን?
የማን ልጅ ነህ?
እኔ እንኳን እዚህ አካባቢ አይደለሁም፣ ከክፍለ ሀገር ነው የመጣሁት። የገብሬ ልጅ ነኝ።
የክፍለ ሀገር ልጅ ነህ?
አዎ ጋሼ።
ለዚህ ነው የተረጋጋ የሆንከው።
አዎ ጋሼ።
ወንድምህስ?
አለ፣ ውጪ ስልክ እያወራ ነው።
ወንድምህ ድብቅ ሰው ነው ማለት ነው።
አልገባኝም። እንዴት?
እንዴት ከአንተ ተነጥሎ ለብቻው ስልክ ያወራል?
አይ አብረን ከውጭ እየመጣን የሚያወራበት ጉዳይ ስለነበረው ነው እያወራ ያለው እንጂ ወንድሜ ምንም የሚደበቀኝ ነገር የለም።
ከሆነ ጥሩ ነው። ምንድን ነበር የምንሰራ ያላችሁ?
አዎ ጫማና ልብስ።
እንዴት ነው እሱ? ከሆዳችሁ አልፎ ለቤት ኪራይ ምናምን ይበቃችኋል?
አዎ መቼስ የዕለት ጉርሻ አናጣም።
በቃ አታስቡ። ጸባያችሁ ታይቶ ማን ያውቃል፣ እኔ ጥሩ ስራ እፈልግላችሁ ይሆናል።
ቆይ እርስዎ ምንድን ነው የሚሰሩት?
የእኔ ስራ እንኳን ትንሽ ታማኝነትን ይጠይቃል። ታማኝ ከሆንክ አንድ ቀን እነግርሃለሁ። ማን ያውቃል፣ እዚህ የቤት ኪራይ ሳትከፍሉ በነፃ የምትኖርበትን መንገድ በዛው ሊመቻች ይችል ይሆናል።
በጭራሽ አያስቡ ጋሼ፣ እንታመናለን።
እሱን እንግዲህ በሂደት አይተን የምንወስነው ነው የሚሆነው። በል ቻው።
እማዬ እባክሽን እሺ በይና ነይ። መምጣት ይኖርብሻል እናቴ። አባዬን አውርቼዋለሁ አልኩሽ እኮ። እኔን አታምኚኝም? በዛ ላይ እሱ ምንም አላለም። አንቺ እንዳልፈለግሽ ነገረኝ። Hello hello፣ እማዬ።
እማዬ ነቻ?
አዎ ነበረች። ስልኩ ተቋረጠ።
እማዬ ትመጣለች ሳሮን?
እኔ እንጃ ሀና፣ እርግጠኛ አይደለሁም። ምን እንደናፈቀኝ ታውቂያለሽ ሀና?
ምንድን ነው?
አባዬና እማዬ አብረው ሆነው ሁላችንም አንድ ላይ የሚኖርበት ጊዜ እየጠበቅኩ ነበር። ነገር ግን አባዬ ሲመጣ እማዬ ትታን ሄዳለች።
ለምን እንደሚፋቱ የምታውቂው ነገር አለ?
አልገባኝም ሀና፣ ምን ብናደርግ ነው የሚሻለው?
አብረው የሚመለሱ ካልሆነ አንቺ አባዬን ይዘሽልኝ ሂጂ፣ ለእኔ እማዬ ትምጣልኝ።
የምርሽን ነው ሀና? አንቺ አባት አትፈልጊም ይሆናል፣ እኔ ግን እናቴን እፈልጋታለሁ። እንደዚህ ማድረግ ደግሞ አትችይም።
በቃ እንደ በፊታችን እንኖራለን። አባዬ አንቺን እንጂ እኔን አይወደኝም።
እንደሱ አትበይ ሀና፣ ሁለታችንም እኩል ለሚወዱን።
እንደሱ እያልሽ ራስሽን አታታልይ ሳሮን። እኛ አባትም እናትም አለን። ነገር ግን ሁለቱም ሁለታችንን ተከፋፍለውናል።
እሱ የአንቺ ሀሳብ ነው። እማዬ ትመጣለች። አባዬና እማዬ ለማስታረቅ መሞከር አለብን ሀና።
እሺ እደውልልሃለሁ። የሚያስፈልግ ነገር ካለ አሳውቀኝ። እሺ እደውልልሃለሁ። ግን ይኸውልህ አደራ የሚያስፈልግህ ነገር ካለ ጠይቀኝ። አዎ ምንም አይነት ነገር ለብቻ ለማድረግ እንዳትሞክር። እሺ በቃ እደውልልሃለሁ። እሺ እልክልሃለሁ፣ እልክልሃለሁ። እሺ እልክልሃለሁ፣ እልክልሃለሁ። እሺ እሺ ቻው።
ዳግም እንዴት ነህ?
እሺ ሰላም ነው ጋሼ? እንዴት ነው? ምን ነው ረበሽኩኝ እንዴ?
በፍጹም። ግን ማን ላይ ነው የምትጮኸው?
የሆነ ልጅ ነበርና ጫማ አምጣልኝ ብዬው ገንዘብ መጠየቅ ፈርቶ እስካሁን አላመጣሁልህም ነው የሚለኝ። እሱን እኮ የተቆጣው ነበር።
ኃይለኛ ነጋዴ ናችሁ ማለት ነው።
በመጠኑ አዎ፣ አዎ ጋሼ፣ ያው መንቀሳቀሻ የምትሆን ነገር አናጣም፣ እንሰራለን።
ጥሩ በርቱ። የማግዛችሁ ነገር ካለ አለሁኝ።
እሺ ጋሼ፣ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ግን ይኸውልዎት እርስዎንም የማግዞት ነገር ካለ ንገሩኝ፣ እናግዞታለን።
እሺ ልጄ፣ ግድ የለም እናንተ ገና ወጣቶች ናችሁ፣ መበርታት አለባችሁ። ጸባያችሁ ታይቶ ደግሞ አብረን እንሰራለን። ለናቲም እየነገርኩት ነበረ።
እሺ ጋሼ፣ ምን ይሄ የጫማና የልብስ ስራ እኮ ምንም በቃ ወጪው ብዙ ነው። ያው ያውቁታል። በዚህ ጋር ቤት ኪራይ አለ፣ በዚህ ጋር ግብር አለ፣ በዚህ ጋር ጣጣው በጣም ብዙ ነው። ያው ከእለት ጉርስ አያልፍም ለማለት ያክል።
አይዟችሁ አይዟችሁ፣ ግድ የለም በቅርቡ ጸባያችሁን አይቼ አንዳንድ ፈተናዎችን ሰጥቼ ማን ያውቃል አብረን ስራ እንሰራ ይሆናል።
እሺ ጋሼ፣ በጣም አመሰግናለሁ።
አይዞ፣ አትጨነቅ።
በጣም ደስ ይላል። እሺ እሺ።